ኢትዮጵያን ለመበተን የተነሳው የጥፋት ኃይል ዛሬ ይህን ሊያስብ የቻለው በስልጣን ዘመኑ ሲተክል የነበረው ችግኝ ፍሬ ያፈራ መስሎት ነበር። ይህ ቡድን ዜጎች አንድ እንዳይሆኑ፣ እንዳይተማመኑ፣ የአንድ ሀገር ወንድማማች ሕዝቦች መሆናቸውን እንዳይቀበሉና አንዱ ባንዱ ላይ እንዲነሳ የሚያደርግ ስርዓትን ሲዘረጋ ቢቆይም ኢትዮጵያዊነት ከደም ነውና ዛሬ ያሰበውን ሀገር የማፍረስ ዓላማ ለመተግበር በተነሳ ጊዜ ኢትዮጵያውያን አንድ ሆነው የመጥፊያ ጉድጓዱን እየማሱለት ነው ያሉን የአዲስ አበባ ወጣቶች አሸባሪው ህወሓት በአስተዳደር ዘመኑ ሲግተን የቆየው ስርዓት ከፋፋይ ነበር ይላሉ።
እነሱ ከፋፍለው ገዟቸው፣ ተባብረው ወጓቸው ይላሉ። አንድ እነዚህ ቡድኖች ባዘዌ እንዳንግባባ ለዘመናት በስነ ልቦና የሰሩብን፣ ቅድም እንደተባለው በትምህርት ስርዓት ውስጥ አንድነትን የሚሰብክ ሳይሆን ልዩነትን፣ ኢትዮጵያዊነትን የሚያወድስ ሳይሆን ኢትዮጵያዊነትን እንድንጠላ፣ ወጣቱ እንዲሰደድ፣ ሀገሩን ጥሎ እንዲሰደድ የሚያደርግ የትምህርት ስርዓት ነበረ። የመንግስት አስተዳደርም ነበረ።
መንግስት መሆኑም ጭምር አሸባሪ ሆኖ እቺን ሀገር ሲያሸብር የነበረ ኃይል እንደሆነ አይተናል። በአንድም በሌላም መልኩ ኢትዮጵያውያን የሚያስተሳስረን ብዙ ነገሮች ኖሮ ሲያበቁ በልዩነቶቻችን፣ በጥቃቅን ልዩነቶቻችን እርስ በርስ እንድንባላ፣ ይሄ ደግሞ ለስልጣን ለጥቅማቸው ሲሉ፣ ስልጣናቸውን ለማቆየት ሲሉ ሲጠቀሙበት የነበረ ስትራቴጂ መሆኑን ከምን ጊዜውም በላይ ተረድተናል።
አንድ እንዳንሆን ሲሰራ የነበረው ትልቁ ነገር የእነሱን ስልጣን ለማቆየት ነው። ማለት የእነሱን ስልጣን የሚገዳደር አካል እንዳይፈጠር እርስ በርስ እያጠፋፉ እነሱን አጉልቶ ለማቆየት የሰሩት ስራ ነበር። ለምሳሌ የሚጠቅሙትን በማጥፋት አንድ የሚያደርጉንን ነገሮች በመሰረዝ የሚያለያዩን ነጥቦችን አጉልተው እያወጡ፣ ለምሳሌ እነዚህ የሆኑ active የሆኑ የሚያጣሉ ነገሮችን አጉልተው እያጯጯሁ ሲሰሩ ነበር።
ይሁን እንጂ የአፍሪካ ነጻነት ተምሳሌት የሆነችው ሀገር በቡድኖች የግል ፍላጎት አትፈርስም። ኢትዮጵያን አጣብቂኝ ውስጥ የከተታት የሽብር ቡድን በደረሰባቸው ቦታዎች ሁሉ በንጹሐን ላይ የሚያደርሰውን ጭፍጨፋና ውድመት በቃ ሊባል ይገባል። ለዚህ ምላሽ ለመስጠት ደግሞ እንደተሰራብን የቤት ስራ ሳይሆን ከቀደምቶች በወረስነው የሀገር ፍቅር ስሜት አንድ ሆነን ኢትዮጵያን አስቀድመን ምላሽ እየሰጠን ነው ብለዋል ወጣቶቹ።
የዘረኝነት ውጤት ለማንም እንደማይጠቅም፣ ሀገርን የሚያፈርስ፣ ቤተሰብን አይደለም ሀገርን ቤተሰብን የማያቆም፣ ቤተሰብን የሚያፈርስ፣ የሚበትን፣ ለጎዳና የሚዳርግ የዘረኝነት ሀሳብ እንደሆነ ወጣቱ ከምንም በላይ ከመረዳቱም በተጨባጭም ደግሞ ዘረኝነት ይውደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ወደፊት፣ ሞት ለዘረኝነት የሚል ሀሳብ ይዞ እንዲወጣ ወደ አደባባይና ሀሳቡ በገበያ አደባባይ እንዲገዛ የማድረግ ጉዳይ በሁሉም ክልሎች በመላ ኢትዮጵያ ያለው ወጣት ከዳር እስከ ዳር ተነስቶ በዚህ የህልውና ዘመቻ ላይ የተሳተፈበት አንዱ ሚስጥርም ለዘረኝነት ያለው የከፋ አመለካከትና አስተሳሰብ ስለሆነ ኢትዮጵያ በቡድኖች ድሮም ፈርሳ አታውቅም፣ ወደፊትም አትፈርስም።
በዛ ስሜት የተጎዳ ህዝብ ተባብሮ እየወጋ ነው ያለው ማለት ነው። ከመከላከያ ጎን በአካልም በሎጂስቲክም ድጋፍ እያደረገ በየቦታ በሞራልም ሞራል እየሰጠ ወጣቱ ድጋፍ እየሰጠ ነው የሚገኘው ማለት ነው። ይህንን ጁንታ ለአንዴ ለመጨረሻ ከሀገራችን ነፃ አድርገን ኢትዮጵያ ወደ ልማቷ፣ ወደ ሰላሟ፣ ወደ አንድነቷ እንድትመለስ ስለምንፈልግም ይህን ታሪካዊ ጠላት ማጥፋት ማውደም የኛ ፍላጎት ነው።
ኢትዮጵያ የምትለው ሀገር ችግር ውስጥ የሚጥላት ነገር ሲገጥመን ከዳር ዳር መላው ኢትዮጵያውያን ወጣቶችም ግንባር ቀደም ሆነን ያንን የጋራ የውስጥ ችግራችንን ወደ ጎን ትተን ሀገራዊ ለሆነ ጉዳይ በጋራ የምንቆም አንድ ህዝብ መሆናችንን፣ አንድ ህዝብ ወጣት መሆናችንንም ጭምር ያሳየንበት።
የጥፋት ኃይሉ ህወሓት በኢትዮጵያ ላይ የከፈተው ጦርነት አንድነታችንን እንድናጠናክርበት የሆነ በፈተና ውስጥ የመጣ መልካም እድል ነው ብለዋል።
በይፋ ሲወሩን ደግሞ በአንድ ሆነን ነው እየታገልናቸው ያለን ነው እና በአጠቃላይ ወጣቱ ኢትዮጵያዊነት መንፈስም ኖሮት ነው እየታገለ ያለ።
በዚህ አጋጣሚ አንድነታችንንም ያጠናከረ ፈተና ነው ብንል ማጋነን አይሆንም ማለት ነው።